ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ እንኳን ከዘመነ ቅዱስ ዮሐንስ 2016 ወደ ዘመነ ቅዱስ ማቴዎስ 2017 በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ዘመኑ የሰላም የፍቅር የመተሳሰብ የአንድነት የምሕረት የስኬት ዘመን ይሁንልን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መስከረም 1 ቀን የቅዱስ ራጉኤል ሊቀ መላእክት የተሾመበት ዕለት ነው። እንኳን አደረሰን አደረሳችሁ። ራጉኤል ሊቀ መላእክት። ራጉኤል ማለት የብርሃናት አለቃ ማለት ነው። የብርሃናት አለቃ ሲባል ፀሐይን፣ ጨረቃንና ከዋክብትን በማመላለስና ለሰው ልጆች፣ ለአዝርት፣ ለእንስሳት፣ ለአራዊት ሁሉ ብርሃንን የሚመግብ ነው ማለት ነው። አንድም ራጉኤል ማለት የሚበቀል ማለት ነው። የሚበቀል ነው ማለት በቀል የሚገባው ለጥላት ነው። የሰው ልጅ ጥላት ደግሞ ዲያብሎስ ነው። ስለሆነም ቅዱስ ራጉኤል እግዚአብሔርን አምነው ሕገ እግዚአብሔርን ጠብቀው በፍርሃተ እግዚአብሔር አምልኮቱን ለሚፈጽሙ ሁሉ ጥላተ ዲያብሎስን የሚያርቅላቸው ወደ እነርሱም ፈጥኖ በመድረስ የሚታደጋቸው ነው ማለት ነው። ሄኖክ ምዕራፍ 6 ከቁጥር 4። አንድም ራጉኤል ማለት የኃያላን ኃይል እግዚአብሔር ማለት ነው። የኃያላን ኃይል ያለው የእግዚአብሔርን ኃያልነት ከምድር ፍጥረታት ዘንድ ኃይል ከሚባሉት ሁሉ ሊገልጽ የማይቻል ኃያልነቱን ለመግለጽ ኃይልነቱም ከእስከ የሌለው መሆኑን ለመግለጽ የተቀመጠ ነው። ስለዚህ እግዚአብሔር ኃይል የኃያላን ኃይል መሆኑን የሚገልጽ ትርጉም አለው። አንድም ራጉኤል ማለት ጽኑ እግዚአብሔር ማለት ነው። የእግዚአብሔር አምላክን ጽኑነትን ለማጉላትም ሲል ጽኑዑ አለው። እግዚአብሔር የማይወላውል፣ የማይዋዥቅ፣ የማይከዳ ነው ለማለትም ሲል ይህ ስያሜ ተሰጠው። የእግዚአብሔርን ጽናት የሚያሳይ ትርጉም ያለው ስያሜ ነው። የሊቀ መላእክት የቅዱስ ራጉኤል አገልግሎትና ስልጣን። እመቤታችን ቅድስት ድንግል ማርያም ከዚህ ዓለም በ64 ዓመቷ ካረፈች በኋላ ስጋዋ ወደ ዕፀ ሕይወት ሲነጠቅ ሲያርፍ አብሮ ለሄደውና ስጋዋን በዕጣን ሲያጥን ለነበረው ለፍቅሩ እግዚኦ ለቅዱስ ዮሐንስ ኅብስትን የመገበ መልአክ ነው። በብርሃናት ሁሉ ላይ የሰለጠነ መልአክ ነው። ከአዳም ሰባተኛ ትውልድ የሆነ በእግዚአብሔር ፊት ግሩም ያማረ ስራው የሰመረ እስከ ዛሬ የሞት ወጥመድ ያልያዘው የሞት ጥላ ያላረፈበት ነቢዩ ሄኖክ ከቅዱሳን መላእክት አንዱ የሆነ ጸላይ ዲያብሎስን የሚበቀለው ራጉኤል ብርሃናት ላይ የሰለጠነ ነው ሲል ስለ እርሱ ተናግሯል። እግዚአብሔር ዓለምን ይቆጣጠር ዘንድ የሾመው ታላቅና ቅዱስ መልአክ ነው። ድርሳነ ራጉኤል ዘጥቅምት ገጽ 23። አዲስ ሰማይና አዲስ ምድር ለመተካት ዓለምን የመለወጥ ስልጣን የተሰጠው ቅዱስ መልአክ ነው። ከእግዚአብሔር የጌትነቱ አዳራሽ ይገባና ይወጣ ዘንድ ስልጣን ያለው ከኬሩቤልና ከሱራፌልም ጋር ከፈጣሪ የጌትነት ዙፋን ፊት የሚቆም ነው። ሎጥን ሚስቱንና ልጆቹን ከእሳተ ገሞራ ያዳነ የበለዓምን እርግማን ወደ በረከት የለወጠ እርሱ ነው። በቅዱስ ራጉኤል ስነ ስዕል ላይ የምናየው ይህ ባለ አራት ራስ ንስር ከአርባዕቱ ኬሩቤል አንዱ ገጸ ንስር ነው። የሥላሴን የጌትነት ዙፋን የሚሸከሙ አርባዕቱ እንስሳት ናቸው። የሚሸከሙት ሲባል ጫማ የሰውን ልጅ እንደሚሸከመው እንጂ ችለውትስ አይደለም። እነርሱም የሰው ገጽ፣ የእንስሳ ገጽ፣ የንስር ገጽ እና የአንበሳ ገጽ ያላቸው ናቸው። ይህንንም ነቢዩ ሕዝቅኤል ለእያንዳንዱ እንስሳትም የተለያየ አራት ገጾች ነበሩት። ይኸውም በስተቀኝ በኩል የእንስሳት መልክ፣ በስተግራ የላም ገጽ፣ በበስተኋላም የንስር ገጽ የሚመስሉ ነበሩ ብሏል። ሕዝቅኤል ምዕራፍ 1 ከቁጥር 6።
እስከ 13። ከዚህ የምንገነዘበው ነገር ቢኖር አራት ገጽ ካላቸው ኬሩቤል መካከል አንዱ ንስር መሆኑ ነው። ቅዱስ ራጉኤል ደግሞ የእነዚህ ኬሩቤል አለቃቸው የጌትነቱ ዙፋን ጠባቂ በመሆኑ በዚህ ምክንያት ማለትም እነርሱ ዙፋኑን ተሸካሚ እርሱ ደግሞ አጠገባቸው መቆሙ መንበሩን ጠባቂ በመሆኑ በዚህ አይነት የአገልግሎት ድርሻ አብረው ሊሳሉ ችለዋል። ቅዱስ ያሬድም በድጓ አርባዕቱ እንስሳ አልቄንጥሩ እንደሚባለው ንስር ፊት ለፊት አይታዩም፣ አንዱም በመራቸው ይሄዳሉ። እነርሱም እያንዳንዳቸው አራት ገጽ ሲኖራቸው ሳያርፉና ሳይደክሙ የሚያመሰግኑ ናቸው በማለት ጽፏል። አንድም መላእክተ ነገድ ሱራፊል እና ነገደ ኬሩቤል በመባል ይከፈላሉ። በነገደ ሱራፊል እነ ቅዱስ ሚካኤል፣ ቅዱስ ሩፋኤል ወዘተ ሲሆኑ በነገደ ኬሩቤል ደግሞ ቅዱስ ገብርኤል፣ ቅዱስ ራጉኤል ወዘተ ያጠቃልላል። ስለዚህ ቅዱስ ራጉኤል ነገዱ ከነገደ ኬሩቤል ነው። በዚህም ላይ የነገደ ኬሩቤል አልቄንጡራ አራት ራስ ንስር አለቃቸው ቅዱስ ራጉኤል ነው። በዚህም ምክንያት አብረው ሊሳሉ ችለዋል። አንዲም መላእክት ሁሉ እንደየራሳቸው መለያ ስነ ስዕላቸውን መሳል ልማድ ነውና፣ ለምሳሌ ቅዱስ ሚካኤል ከቅድስት አፎምያ ጋር፣ ቅዱስ ገብርኤል ከሰለስቱ ደቂቅ ጋር፣ ቅዱስ ራጉኤል ከእዝራ ሱቱኤል ጋር እንደሚሳሉት ሁሉ ማለት ነው። በዚህም መሰረት ቅዱስ ራጉኤልም አቃቢ መንበር ነውና መንበሩን በሚሸከሙት ኬሩቤል ከሚመሰሉት ንስሮች ጋር አብረው ሊሳሉ ችለዋል። አብሮ ሊሳሉ ችለዋል። ሊቀ መላእክት ቅዱስ ራጉኤል ከአምላክ የተሰጠው ቃል ኪዳን እግዚአብሔር አምላክ በስሙ ለሚታመኑ ቅዱሳን፣ ጻድቃን፣ ሰማዕታት፣ ሐዋርያት ወዘተ ያለማቋረጥ ስሙን ለሚጠሩት ቅዱሳን መላእክትም ሁሉ ቃል ኪዳን ሰጥቷቸዋል። የሰጣቸውም ቃል ኪዳን ዘላለማዊና ሊሻር የማይችል ነው። ለመላእክት አለቃ ለቅዱስ ራጉኤልም ይህንን ቃል ኪዳን ሰጥቶታል። የራጉኤል አምላክ ይቅር በለኝ በማለት አንዲትስ ቃል እንኳን ቢናገር እንደ ወዳጄ እንደ አብርሃም፣ እንደ ባለሟሌም እንደ ይስሐቅ፣ እንዳከበርኩትም እንደ ያዕቆብ ክብርን ባለሟላነትን እሰጠዋለሁ። በራሱ ላይም አክሊልን አቀዳጀዋለሁ፣ ረጅም ዘመናትና ሰፊ ወራትም እሰጠዋለሁ ሲል ቃሉን ሰጥቶታል። ሊቀ መላእክት ቅዱስ ራጉኤል መስከረም 1 ቀን ከሊቃነ መላእክት በአራተኛ ደረጃ የተሾመበት ዕለት ነው። ግንቦት 1 ቀን ለታላቁ አባት ለሄኖክ ምስጢራትን የገለጸበት በዓሉ ነው። ጥበቃው አይለየን፣ በምልጃው ይማረን፣ አሜን። የቅዱሳን አባቶቻችን አምላክ ሀገራችንን ይጠብቅልን። መልካም አዲስ ዓመት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።